ሐረግ ትላንትና እንግዲህ አልተለቀቀም። ሰው በቀን ቀን አሪፍ ይለቀቃል ብሎ ቢጠብቅም ትላንትና ሳይለቀቅ ቀረ ማለት ነው። አጓጊ ቦታ ላይ ነው የሆነው። ምክንያቱም እንግዲህ ያፌት ይደርስባቸው ይሁን አይደርስባቸው ይሁን ብለው ያው ህዝቡ እየተጨነቀ ባለበት ሰዓት ግን መጥተዋል። ነገር ግን ፍላሹ እንደያዘው ያገኘው ይሁን ያውቅ ይሁን አያውቅ ይሁን የሚለው ነገር በጣም ነው ያው እንትን ያልኩት ማለት ነው የጓጓሁት። ሁለተኛ ነገርም ደግሞ እንደውም እኔ ተገርሜ ያለሁ ያፌት እኮ በጣም ኤፍራታ ራሱ አያብራትም። እንዴት ቤት ውስጥ ካሜራ አልነበረም? ገነት ራሱ ልትሰልል እዛ እንደገባች ራሱ እንዴት አልጠረጠርም? ያፌት እንደዚህ እንደዚህ ነገሮች በቃ ምንም አያመልጠውም ነበረ ማለት ነው። እና እንዴት እንዳልጠረጠረ ራሱ በጣም ገርሞኛል ማለት ነው። አሁን ግን ያው እንግዲህ የያዛቸው ይመስለኛል፣ አላውቅም። ቢኒ እንደምንም ኪሱ ውስጥ ከቶት ካስመለጠው ወይም ደግሞ ሌላ ምክንያት ከፈጠሩ ነው እንጂ ያው በጣም ከዚህ በኋላ ያው ገነት እዛ ቤት የመቆየት እድሏ በጣም አናሳ ይመስለኛል። ሌላው እንግዲህ ያው ዋንትያ እንግዲህ ከችግር በኋላ ምቾት አለ በሚለው መልኩ ስለ ዋንትያም ለ6 ወር ያክል ለ1.5 ሚሊዮን ብር ተከፋይ ሆና ከድርጅት ተፈራርማለች። እንደዚሁንም ደግሞ እጅግ በጣም የሚያሳዝን እንግዲህ ህፃን ልጅ 2 ሚሊዮን ካላመጣቸው ብሎ በጌዲዮ ዞን ናኦድ የሚባል ትንሽዬ ህፃን ልጅ ገለው የውሃ ትቦ ውስጥ ጥለውታል ማለት ነው። እጅግ በጣም ያሳዝናል። እስቲ በእነዚህ ጉዳዮች አንዳንድ ነገር የሚያሳዝንም የሚያስደስትም እንደዚሁንም ደግሞ ፈታ የሚያደርግ ነገር አብረን እንነጋገርላችኋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንን ሰላም፣ ህዝባችንን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ በአጠቃላይ ያው አበረታቱኝ። ቻናሌ ያው ኢትዮጵያ ሆኜ ነው የምሰራው። በጣም ያው ዋይፋዩ ምኑ ምኑ data ው ተሞልቶ ነውና አበረታቱኝ፣ ቻናሌን አሳድጉልኝ እላችኋለሁኝ። እንግዲህ ያው ሀረግ ብዙ ሰው ጓጉቶ የሚጠብቀው ሀረግ ማታ በዚህ ሰሞን በቀን ቀን እየተለቀቀ ስለነበረ ሰው ጓጉቶ እየጠበቀው ነበረ። በዛ ላይ ደግሞ አሁን እየሆነ ያለው አጓጊ ቦታ ላይ ነው ማለት ነው። ምክንያቱም እኔ ያፌት በቃ እዛው የሚያፈርጣቸው ነው የሚመስለኝ ማለት ነው። ምክንያቱም ያፌት ምንም ነገር አይሸወድም፣ አያመልጠውም ማለት ነው። ነገር ግን ያው በተለይ ቢኒ ማየት አይፈልግም። ቢኒ ገነት እሱ በር ጋር እነሱ ደጅ ጋር አገኘ ማለት በቃ ያፌት ምንም አያመልጠውም። በቃ እኔ እንጃ እና በምን አይነት መልኩ ይሸውዱት ይሁን ፍላሹ እንዳልወሰደ ወይ ደግሞ እሱ መውሰዱ ሲያቅ ወይ ደግሞ ያ ነገር መውሰዱ ሲያቅ እንደው ገነት ምን ያረጋት ይሁን የሚለው ነገር እኔ በጣም የጥያቄ ምልክት ፈጥሮብኛል ማለት ነው። ምክንያቱም እንዴት ልትሰልይኝ ነው የገባሽው ብሎ እኔ ገነት እንግዲህ ስቃዩ አሁን የያፌት ስቃይ ወደ ገነት ሚዞር ይመስለኛል። እሱ ያው የሚስቴም እናት ናት ብሎ አክብሮም እንትን አይልላትም ማለት ነው። አንዳች ጥፋት ካገኘባት በዛች በኤፍራታም ፊት ቢሆን እሷን የሚያሳቅቅ ነገር ከማድረግ ወደ ኋላ አይልም ማለት ነው። እንግዲህ ያው የምናየው ይሆናል ማለት ነው። በአጠቃላይ ያጓጉቶናል ማለት ነው እስከሚመጣ ድረስ። እኔ ግን የሚሰራቸው ክፋቶች፣ መጥፎ ነገሮች የያዘ ፋይል አይመስለኝም። ሳስበው የራሱ የህይወቱ ወይ ደግሞ እናቱን አባቱ ያው የእናታን አባት እንዳያሰቃያት ያን ፋይል ይመስለኛል፣ ወይ የእሱ የልጅነቱ ፋይል እንደዛ ነገር ይመስለኛል ማለት ነው። ከስራው ጋር የሚገናኝ ወይም ደግሞ ያፌትን ወስዶ የሚያሳስረው አይነት ፋይል አይመስለኝም። የራሱ ያስቀመጠው ማለት ነው። እንግዲህ ሌላው ያው የሚላስ የሚቀመስ ነገር እንኳን ያልነበራት ዋንትያ እንደዚሁንም ለካ አንዳንድ የሚመጡ እንከኖች፣ አንዳንድ የሚመጡ ችግሮች፣ አንዳንድ የሚመጡ በህይወት ፈተናዎች፣ እንግልቶች ለካ ለመልካም ነው እና መጨረሻው መልካም ሆነላት። በአሁን ሰዓት እንግዲህ ከኢትዮ ቴሌኮም አምባሳደርነት ተደርጋ ምን ተደርጋ ተሾማለች ማለት ነው። ያ ማለት እስከ 6 ወር 1.5 ሚሊዮን ያው ተከፋይ ናት ማለት ነው በወር። እጅግ በጣም ነው ደስ ያለኝ እውነት ለመናገር። ምክንያቱም ያው የሰው ልጅ ወድቆ፣ ማንኛውም የሰው ልጅ ወድቆ መቅረት የለበትም ማለት ነው። እኛ በተለይ ሀበሻዎች በእርግጥ ሰው ሲወድቅ ከንፈር መምጠጥ እንጂ ሲያልፍለት ሲለወጥ እንደ ኢትዮጵያ ላይ ብዙ ሰው የሚደሰተው ጥቂቱ ነው። እና እቺ ልጅ በቃ ከሰውም ጥገኝነት ከምኑ ከምኑ ወጥታ አሁን በራሷ ተቋቁማ፣ በእርግጥ ብዙ ነገር ተብላለች። በራሷ እስክትቆም ድረስ በጣም ብዙ ነገር እንደሷም የተባለ የለም ማለት ነው። ነገር ግን አሁን አለችበት ደረጃ ግን እንደምንም ደርሳለች። ያ ነገር እጅግ በጣም ነው የሚያስደስተው ማለት ነው። እንግዲህ እሷም ለሌሎች የምትተርፍ ያው ያድርጋት ማለት ነው። በጣም ደስ ብሎኛል። በቃ ማንም ሰው ተቸግሮ ለምን ይቅር በእናታችሁ። እና በአጠቃላይ አሪፍ እድል ነው የገጠማት ዋንትያ ማለት ነው። ሁላችሁንም እንግዲህ እንደዚህ አይነት የስራ መልካም እድል ሰተት ብሎ ቤታችሁ ይምጣላችሁ። እንደዛም በቃ በምንም በምንም ስራ እድል እንዲገጥመን እንተጋገዝ፣ እንተባበር ሁላችንም እላለሁኝ። ሌላው እጅግ በጣም የሚያሳዝነው ትንሽዬ ህፃን ናኦድ የሚባል ትንሽዬ ልጅ እንግዲህ በጌዲዮ ዞን ነው እና ይሄ ልጅ በጣም በሚያሳዝን መልኩ ለቤተሰቦቹ 2 ሚሊዮን ጠየቁ። አግደውት አግደውት ጠይቀው ያ 2 ሚሊዮን እንግዲህ በአሁን ሰዓት እኔ እንጃ የፈለገ ቢሆን 2 ሚሊዮን በጣም ብዙ ብር ነው። በቀላሉ የሚገኝ ብር አይደለም። ላለውም ሰው እንኳን ቢሆን ምን ልጁ ለማሳደግ ብዙ ውጣ ውረድ ልፋት ነው ህዝቡ በኢትዮጵያ ውስጥ በአሁን ሰዓት እያየ ያለው ማለት ነው። ስለዚህ ያ ሁላ ብር አንድ ሰው ከየትም አምጥቶ አይከፍልም ማለት ነው። እና ያ ብር አምጣ ብለው ለቤተሰቡ ጠየቁት። እንግዲህ በጣም ትንሽ ልጅ ነው፣ የ4 የ5 ዓመት ልጅ ነው እና እጅግ በጣም የሚያሳዝን የሚያሳሳ ልጅ ነው። ግን ሳያዝኑለት ምንም እንትን ሳይሉ ደግሞ ያው ገለውት የሆነ ትቦ ውስጥ እንደዛ ነው የጣሉት ማለት ነው። እኔ በጣም ነው ያዘንኩት። ምክንያቱም ልጅ ብዙ ጊዜ ሰዎች እንኳን ክፉ ነገር ሲያደርጉብን፣ ሰዎች ሲበድሉን፣ ክፉ ነገር ሲሰሩብን በልጅህ የው እንኳን መባል የለበትም ብዬ ማመን ሰው ነኝ። ምክንያቱም የሰው ልጅ የሰራው ክፋት፣ የሰራው መጥፎ ነገር፣ ያደረገው የራሱ ክፋት ራሱ ነው መጠየቅ ያለበት፣ ራሱን ነው መመለስ ያለበት። ልጅ ስረቁልኝ አይል፣ ልጅ ሄዳችሁ አጥፉልኝ አይል፣ ሄዳችሁ ተሳደቡልኝ አይል፣ ሄዳችሁ እንዲያርጉልኝ አይል። ልጅ እኮ ማለት በቃ ንጹህ ወረቀት ነው። ስለዚህ አንድ እናት አባት ወይም ደግሞ ወይም ወንድም whatever ማንኛውም ሰው ለመበቀል በልጅ መምጣት እጅግ በጣም ነው የሚያቃጥለው የሚያሳዝነው ማለት ነው። እንግዲህ 2 ሚሊዮኑም አላገኙም፣ ልጁም አጠፉት። አሁን ይሄ ማለት እኮ በጣም ከባድ ነገር ነው። አሁን የሆነ ሰው የሆነ ነገር አግኝቶ እንኳን ቢሆን እሺ፣ ግን ይሄ የክፋት ጥግ፣ የጭካኔነት ጥግ፣ የአረመኔነት ጥግ፣ ከሰውነት ተራ የመውጣት ጥግ ነው እንጂ እንዴት ሰው እኔ በአሁኑ ሰዓት በቃ ሰውና ገንዘብ ብታወዳድሩ ገንዘብ የሚመረጥበት፣ ገንዘብ ብቻ የሚባልበት፣ ገንዘብ ይገኝ እንጂ ማንኛውንም ነገር ከማድረግ ወደ ኋላ የማይባልበት ከሰውነት ተራ ነው የወጣ ነው። እኔ አላህ በምን አይነት መልኩ በተለይ እኛ እዚህ ኢትዮጵያውያኖች በተለይ አንዳንዱ ሰው በምን አይነት መልኩ ነው አላህ የሚገለን? በምን አይነት መልኩ ነው እንዶ ፈጣሪ እንዶ እሱ ፊትስ የምንቀርበው? እኔ እንጃ ወላሂ። ምክንያቱም ጭካኔያችን ከእንስሳ እንስሳ ራሱ እንኳን እንደዚህ አይጨካከኑም። በአሁኑ ሰዓት ሰው መንገድ ላይ የሚበላ አውሬ የሚበላ እንስሳ እንኳን ቢያይ ሰው የሚፈራ አክል አይፈራም። በአሁኑ ሰዓት መንገድ ላይ አይታችሁት ሰላም የሚላችሁ ሰው ቢሆን፣ መንገድ ላይ አብሯችሁ ተጠግቶ የሚሄድ አትኩሮ የሚያያችሁ ሰው ትፈሩታላችሁ። ምክንያቱም ሀገሩ ወይም ደግሞ የሰውን ሁኔታ በጣም ስለሚያስፈራ ማለት ነው። ለጤና አይመስልም። ልጃችሁ ወይኔ ስታምር ወይኔ ሲያምር ብሎ እንኳን ሰላም ብሎ ለሚልባችሁ ሰው ራሱ ምን ሊያረግብኝ ምን ልታረግብኝ ነው ብላችሁ ነው የምትፈሩት ማለት ነው። ሰው የሚሰርቃችሁ ነገር እንኳን ባይኖር በአይኑ በሆነ ነገር እንኳን ልጃችሁ ወይም በሆነ ነገር ባያስፈራራችሁ እንኳን በሆነ ነገር እንኳን ልጃችሁን ይበላባችኋል ማለት ነው። እንግዲህ አሁን ይሄ 2 ሚሊዮን ጠየቁ። 2 ሚሊዮኑ አላገኙም። እስካላገኙ እንኳን ድረስ ሰውየው ራሱ ይዘውት ራሱን ክፈለኝ አይሉትም የልጁ ህፃኑ አባት። ግን ህፃንዮ ያለ እድሜው ያለ ጊዜው በ6 በ5 ዓመቱ ገደሉት። አሁን እነዚህ ሰዎች እንደው እስቲ ምን አሁን እንዲህ እንጃ ፈጣሪ እንዴት ብሎ ነው እንደው ይቅርታ የሚያደርግላቸው? እነዚህ ሰዎችስ የዚህ ህፃን ህይወትን አሰቃይተው አርደው እንደገደሉት እነሱ በምን አይነት መቀጫ ይሆን የእነሱ አሁን የሰሩት ግፍ እጃቸውን የሚያገኙት? እና ተው አንዳንዴ እጅግ በጣም ያሳዝናል። ሌላ ደግሞ ልጆቻችሁን በቃ ውጪ ሲጫወቱ ሊሆን ይችላል፣ ምን ሲሉ እንጠብቅ። ምክንያቱም በአሁኑ ጊዜ አስፈሪ ነው። ልጄ ከጓደኞች የተጫወተ ነው ብለን አንተው ማለት እፈልጋለሁኝ። ሰላማችሁ ይብዛልኝ።